ይህንን ቪዲዮ ሰርቶ ለመጨረስ በትንሹ 6 ሰዓት እና ከዛ በላይ ይፈጅብኛል። ስለዚህ እኔን ማበረታታት ከፈለጋችሁ የእናንተ አንድ like ለእኔ ትልቅ motivation ስለሆነ ቪዲዮን ከመጀመራችሁ በፊት like እንድታደርጉትና ቻናሉንም subscribe እንድታደርጉ በትህትና ጠይቃችኋለሁ። የፊልሙ መጀመሪያ ላይ ሰለሞንና ሌሎች ባሪያ የሆኑ ሰዎች በሸንኮራ አገዳ ማሳ ላይ ሲሰሩ ያሳየናል። ከእነሱ በላይም አንድ ነጭ ሰውዬ በሰረገላ ላይ ተቀምጦ በሙቀቱ ምክንያት ራሱን ሲያራግብ ይታያል። በኋላም ራት ሰዓት ላይ ሰለሞን በድብቅ ጥቂት ፍሬዎችን ለራሱ ደብቆ ያስቀምጣል። የፍሬውንም የጭማቂ ቀለም ተጠቅሞ ደብዳቤ ለመጻፍ አስቦ ነበር። እንዳለመታደል ሆኖ ግን እቅዱ ይከሽፋል። ጭማቂውም በጣም ውሃማ ስለነበረ ቀለሙ አልይዝል ይለዋል። በዚህም ምክንያት ተስፋ ይቆርጥና ተበሳጭቶ መጽሐፉን ይተወዋል። በዚያች ሌሊት ሁሉም በጠባብ ክፍሎች ውስጥ ተጨናንቀው ሲተኙ አንዲት ሴት በቀጥታ ወደ ሰለሞን ጋር ትመጣና በናፍቆት አቅፋው ማልቀስ ትጀምራለች። ሰለሞንም ምንም ሳይናገር ከሚስቱና ከልጆቹ ጋር ስላሳለፋቸው አስደሳች ጊዜያቶች በትዝታ ወደ ኋላ ይሄዳል፣ ወደ እነዛ ወደ ተሻሉ ቀናት። ወደ ኋላ ስንመለስ ሰለሞን በሳራቶጋ ኒውዮርክ ውስጥ እንደ ማንኛውም ሰው ሆኖ ይኖር ነበር። ችሎታ ያለው violinist በመሆኑ የተከበረና ደስተኛ ነበር። አንድ ቀን ጠዋት ሚስቱንና ልጆቹን ለስራ ከከተማ ሲወጡ ይሰናበታቸውና ከሰዓት በኋላ ወደ አንድ መናፈሻ ውስጥ ይሄድና ሚስተር ብራውን እና ሚስተር ሃሚልተን የሚባሉ ሁለት ሰዎችን ያገኛል። እነሱም በአንድ የሰርከስ ትርኢት ማሳያ ውስጥ እንደሚሰሩ ይነግሩታል። እንዲሁም በዋሽንግተን ከነሱ ጋር እንዲጫወት ከፍተኛ ክፍያ ያቀርቡለታል። ስራውም አጭርና አሪፍ ገንዘብ ስላለው ሰለሞንም በሀሳባቸው ይስማማል። ሰለሞንም ወደ ቦታው ይሄድና በቫዮሊን ሙዚቃ ያቀርባል። ፕሮግራሙ ከተጠናቀቀ በኋላ ሰዎቹ እራትና መጠጥ ይጋብዙታል። በዛውም ቃል ከገቡለት በላይ ገንዘብ ይከፍሉታል። ነገር ግን ሰለሞን ሳያውቅ የሚጠጣው መጠጥ ውስጥ መድኃኒት ቀላቅለውበት ስለነበረ ሰለሞን ራሱን ይስታል። ከዛ ሲነቃ እንዴት አሁን ወዳለበት ቦታ እንደደረሰ ምንም ትውስታ ሳይኖረው አንድ እስር ቤት ውስጥ በሰንሰለት ታስሮ ራሱን ያገኘዋል። ከዛም ሰለሞን ደንግጦ ከኒውዮርክ የመጣው ነፃ ሰው ነኝ ብሎ አጥብቆ ይጮኻል። ነገር ግን ጠላፊዎቹ እንዳልሰማ ይሆናሉ። ባሪያም ብለው ይጠሩታል። እንዲሁም ለተቃውሞ በጭካኔ ይደበድቡታል። በእስር ቤት ውስጥም ብቻውን የተተወው ሰለሞን በህመም በጣም እየተሰቃየ ነው። በመጨረሻም ከሁለት ሌሎች ሰዎች ክሌመንስ ከሚባል ሰውና ከአንድ ልጅ ጋር ወደ ማጎሪያ ይወሰዳሉ። ክሌመንስ በጣም የተማረ ሰው ሲሆን እንዴት እንዳሰሩት ለሰለሞን እያብራራለት ሳለ ብዙም ሳይቆይ ኤሊዛ የተባለች አንዲት ሴት ከወንድ ልጇና ከሴት ልጇ ጋር ትመጣለች። ወንድ ልጇ ቀድሞውንም በማጎሪያ ውስጥ የነበረ ሰው ነው። ኤሊዛም ልጆቿን ለማረጋጋት ትሞክራለች። የዛን ቀን ሌሊት ምርኮኞቹ ወደ መርከብ ይወሰዳሉ። እንደ ጭነት ዕቃ በታችኛው ክፍል ውስጥ ተጨናንቀው ጎን ለጎን ተደርድረው ተኝተዋል። በዚህ ሰዓት አንድ መርከበኛ ወደ ክፍሉ በድብቅ በመግባት ኤሊዛ ላይ ጾታዊ ጥቃት ለመፈጸም ይሞክራል። ከዛ ሮበርት የሚባል አንድ ግለሰብ ጣልቃ ለመግባት ሲሞክር መርከበኛው ወግቶ ይገለዋል። በማግስቱ ጠዋት ሰለሞንና ክሌመንስ የሮበርትን አስክሬን ወደ ባህር እንዲጥሉ ስለታዘዙ ሬሳውን ወደ ባህር ውስጥ ይከቱታል። ከቆይታዎች በኋላ ክሌመንስ አንድ ነጭ ሰውዬ ሲጠራው ይሰማና ያለምንም ማመንታት እየሮጠ ወደሱ ሄድና ይጠመጠምበታል። ሁሉንም ወዳጆቹን ትቶ ለገዢዎቹ ማጎብደድ የጀመረ ይመስላል። ብዙም ሳይቆይ ፍሬማን የተባለ ሰው አዳዲሶቹን ባሪያዎቹን ለመሰብሰብ ይመጣል። ሰለሞንንም ከየት ነው የመጣኸው ብሎ ይጠይቀዋል። ሰለሞንም ምላሽ ሳይሰጥ ሲቀር ፍሬማን ፊቱን በጥፊ መታውና ባሪያ ነህ በማለት ይነግረዋል። ቡድኑም ተዘጋጅቶ ወደ መርከቡ እየገባ ነው። ፍሬማንም እንደ ከብት በግዴለሽነት ያንገላታቸዋል። ፎርድ የተባለ አንድ ገዢ ሰው በሰለሞንና በኤሊዛ ላይ ፍላጎት እንዳለው ለፍሬማን ይነግረዋል። ኤሊዛም እድል እንዳላት በመገንዘብ ልጆቿን እንዲገዛላት ትለምናለች። ነገር ግን ፍሬማን እምቢ አለ። ወንድ ልጇንም ለሌላ ገዢ ይሸጥና ሴት ልጇን እዚያው ያስቀራታል። ልጆቿን በማጣቷ ምክንያት በሀዘን የተሰበረችው ኤሊዛ ቤት ውስጥ ትርምስ ትፈጥራለች። ፍሬማንም እንድትተው ትዕዛዝ ይሰጣታል። በዚህ መሃልም ሰለሞን ጸጥታ እንዲሰፍን በማሰብ ቫዮሊን መጫወት ይጀምራል። ከዛ ወደ ፎርድ እርሻ ሲደርሱ ሰለሞንና ኤልዛ ስራ ከመጀመራቸው በፊት እንዲያርፉና ምግብ እንዲሰጣቸው ፎርድ ትዕዛዝ ያስተላልፋል። የፎርድ ሚስት የኤልዛን ታሪክ ከሰማች በኋላ በግዴለሽነት ጥሩ እንቅልፍ ልጆቿን እንድትረሳ እንደሚረዳት ትነግራትና ተኚ ትላታለች። በሚቀጥለው ቀን ሰለሞን የፎርድን የበላይ ተቆጣጣሪ ታቤትስ የሚባልን ሹም ያገኛል። ከሀገሬው ተወላጆች ጋርም በአጭር ጊዜ ውስጥ ጥሩ ግንኙነት ስለነበራቸው ሰለሞን ከእነሱ አንዱ የገመድ መሳሪያ ሲጫወት ይመለከተውና የቫዮሊን የቀድሞውን ሕይወቱ ትዝ ይለዋል። በኋላም ሰለሞን እንጨቶችን በወንዙ በኩል አድርጎ ለማሳለፍ አሪፍ መንገድ ለፎርድ ይጠቁመዋል። ታቤትስ ግን ባሪያ ነህ እንጂ መሐንዲስ አይደለም በማለት ያፌዝበታል። ነገር ግን ፎርድ የሰለሞንን እቅድ ይከተላል። እቅዱም ይሳካል። ታቤትስም ይገረጣል። ለውለታው ምላሽም ፎርድ ለሰለሞን ቫዮሊን ገዝቶ ይሰጠዋል። አንድ ቀን ከሰዓት በኋላ ኤልዛ አንድ ነገር ያስቆጣትና መጮህ ትጀምራለች። ሰለሞንም በመፍራት እንድታቆም ይነግራታል። እሷም የራሱን ሐዘን በመደበቅና ጌታውን በጭፍን በመታዘዙ እንደተበሳጨች ትነግረዋለች። ይህ በእንዲህ እንዳለ ታቤት ሰለሞን ላይ ስለቀና በቀል ያስባል። አንድ ቀን ሰለሞንን ያለምንም ምክንያት ለመደብደብ ይሞክራል። ነገር ግን ሰለሞን ራሱን በመከላከል ታቤትስን በገዛ ጅራፉ አሩን ያበለዋል። ከዛ በዚህ መሃል ቻፒን የሚባል የታቤትስ ጀለስ ሮጦ በመምጣት ጸቡን ያስቆማል። ታቤትስም አልለቅህም በማለት ዝቶ ከቦታው ይሄዳል። በኋላ ታቤትስ ከሁለት ሰዎች ጋር ተመልሶ ሰለሞንን ደብድበው ሊሰቅሉት ይሞክራሉ።
በአንገቱ ላይም በገመድ ተንጠልጥሎ ነበር። ነገር ግን ሙሉ በሙሉ ሳይታነቅ በጥንቃቄ በእግሮቹ ጫፎች በመቆም በጭንቀት ይተርፋል። ሌሎቹ ባሪያዎች ግን ችላ ብለውታል። ነገር ግን አንዲት ሴት ሁልጊዜ ውሃ እያመጣች ትሰጠው ነበር። ፎርድም ሲመለስ ሰለሞንን ከታነቀበት ይፈታውና ቤት ውስጥ ያስገባዋል። ነገር ግን ለደህንነቱ እንደሚያሰጋው ሳያውቅ አልቀረም። ፎርድም ሰለሞንን ለመጠበቅ ኤፕስ ለሚባል ሰው ለመሸጥ ያስባል። ምንም እንኳን ኤፕስ ጨካኝ እንደሆነ ቢያውቅም። ሰለሞንም ወደ ኤፕስ ተሽጦ ይሄዳል። ከሰራተኞቹ ጋርም ጥጥ በመልቀም ረጅም ሰዓት ካሳለፉ በኋላ ሰራተኞቹ ባጨዱት መጠን ይገመገማሉ። ከሚጠበቀው ክብደት በታች ከሰበሰቡ ያለ ርህራሄ ግርፍ ይጠብቃቸዋል። የኤፕስ ተወዳጅ ባሪያ ፓትሪስ የምትባል ሴት ነች። ከሌሎቹ ይልቅ ልዩ ትኩረት ለሷ አለው። አንድ ቀን ምሽት ላይ ኤፕስ የሁሉንም ሰው እንቅልፍ በማወክ በዳንስ እንዲያዝናኑት ያዛቸዋል። ቤቱ አሁን በሙዚቃ እየተቀወጠ ባለበት ሰዓት ላይ ቀናተኛ ሚስቱ ከባድ የመጠጥ ብልቃጥ ፓትሪስ ላይ ትወረውርባታለች። መሬትም ላይ ትጥላታለች። ከዛም ተናዳ ባሏን ፓትሪስን እንዲያስወግዳት ካልሆነ ደግሞ ትታው እንደምትሄድ ትነግሯለች። ኤፕስ ግን በቸልተኝነት ፓትሲን ከሚተው እሷን ቢያጣ እንደሚመርጥ በግልጽ ይነግራታል። ራሷን የሳተችውን ፓትሲን እየጎተቱ ካስወጧት በኋላ ኤፕስ ሌሎቹም ዳንሳቸውን እንዲቀጥሉ ያዛቸዋል። አንድ ቀን የኤፕስ ሚስት ሰለሞንን ወደ ከተማ ትልኳለች። ሰለሞንም ወደ ከተማ ሲሄድ ሁለት ጥቁር ሰዎች ለስቅላት ሲዘጋጁ ያይና የክስተቱ አስፈሪነት መንፈሱን ይረብሸዋል። ነገር ግን በዝምታ መግዛቱን ይቀጥላል። በመደብሩ ውስጥም አንድ ትልቅ ወረቀት የሰለሞንን ቀልብ ሳበው። በሌላ ቀን የኤፕስ ሚስት ሰለሞንን ከጎረቤታቸው የእርሻ ዕቃ እንዲያመጣ ላከችው። በጎረቤታቸው ሻው ቤት ሰለሞን እንዲያርፍና ሻይ እንዲጠጣ ቀረበለት። ከተላከበትም ሲመለስ ኤፕስ ሰክሮና ተናዶ ሰለሞንን በግቢው ዙሪያ ያሳድደዋል። ሰለሞንም ኤፕስን ለማረጋጋት ቢሞክርም ኤፕስ ግን ለመስማት ፈቃደኛ አልነበረም። በመጨረሻም የኤፕስ ሚስት ጣልቃ በመግባት ባሏን ለማረጋጋት ትሞክራለች። በዚያ ሌሊት ኤፕስ በድብቅ ወደ ባሪያዎቹ ክፍል በመግባት ፓትሪስን በግድ ይደፍራታል። በድርጊቱ ወቅትም በጣም አንቆ ስለያዛት የበለጠ እንድትደናገጥ ያደርጋታል። በሌላ ቀን በቤት ውስጥ በተከናወነ ዳንስ የኤፕስ ሚስት እንደገና ፓትሲንን ታዋርዳታለች። ከዚህም አልፋ ፊቷን በመቧጨር ታቆስላታለች። ሁሉም ነገር የሰለቻት ፓትሲ ሕይወቷን እንዲያጠፋው ሰለሞንን ትለምነዋለች። በምላሹም ጌጣጌጧን እንዲወስድ ቃል ትገባለታለች። ነገር ግን ይህ ሐሳብ ሰለሞንን አላስማማውም ነበር። ከጊዜያት በኋላ ቸነፈር የነ ኤፕስን የጥጥ ማሳዎች ይመታል። ኤፕስም ባሪያዎቹን ለዚህ መጥፎ ዕድል ተጠያቂ ያደርጋቸዋል። ሌላ አማራጭ በማጣቱ ጄጅ ለተባለ ሰው ያከራያቸዋል። ከመሄዳቸው በፊትም አዲሱ የሥራ ቦታቸው ላይ እርግማን እንዳያመጡ ያስጠነቅቃቸዋል። በጄጅ ቤትም ሰለሞን በታወቀው ችሎታው ምክንያት በፓርቲ ላይ ቫዮሊን እንዲጫወት ተጠየቀ። ጄጅም ያገኘውን ቦነስ ገንዘብ እንዲወስድ ለሰለሞን ፈቃድ ሰጠው። ባሪያዎቹም ወደ ኤፕስ እርሻ ተመለሱ። ሰለሞንም ከፓትሲ አጠገብ ሲያልፍ ቀዝቃዛ እይታ ሰጠችው። ፊቷም ላይ አሁንም ጠባሳዎቹ አሉ። በኋላም አርምስቢ የተባለ አንድ አዲስ ሰራተኛ ይቀላቀላቸዋል። ከሌሎቹ በተለየ መልኩ የሚንቀሳቀስ ሰራተኛ ነበረ። ከሰለሞን ያነሰ ቢሰራም አይቀጣም። በዚያ ምሽት አርምስቢ ሰለሞንን ቁስሎች እያከመ ነበር። ጥሩ ሰው እንደሆነ የተረዳው ሰለሞን እሱን ለማመን አላመነታም ነበር። በሰሜን ላሉ ጓደኞቹም ደብዳቤ ለመላክ በሙዚቃ ያገኘውን ገንዘብ በሙሉ አቀረበለት። አርምስቢም ተስማምቶ ሚስጥር እንደሚጠብቅ ተማማሉ። ሰለሞንም የኤፕስን ሚስት ዕቃ እንዲያመጣ ከሚላክበት ሱቅ የተሰረቀ ወረቀት በመጠቀም ደብዳቤውን ይጽፋል። ነገር ግን ብዙም ሳይቆይ ኤፕስ ስለእቅዱ እንደሚያውቅ ነገረው። ሰለሞንም በአርምስቢ እንደተከዳ ወዲያውኑ ተረዳ። ከዛ በፍጥነት ሌላ ታሪክ ፈጥሮ ከቅጣት ያመልጣል። በዚያች ቀን ሌሊት ደብዳቤውን በእሳት ያቃጥለዋል። የነጻነት ተስፋውም ወደ ትቢያነት ሲቀየር ይመለከታል። በኋላም ሰለሞን ባስ ከሚባል አንድ ሰውዬ ጋር ይተዋወቃል። ባስም ባርነትን አጥብቆ የሚቃወም ሰው ነበረ። ሰለሞንም በድጋሚ እሱን ማመን ይጀምራል። አንድ ቀን እሁድ ጠዋት ግን ፓትሲ ትጠፋለች። ኤፕስም ሲያጣት እንደሸሸች ያስባል። ነገር ግን ትንሽ ቆይታ ትመለስና ከነሻው ቤት ሳሙና ለመግዛት እንደሄደች ትነግራለች። በቁጣ የገነፈለው ኤፕስም ምክንያቷን ለመስማት ፈቃደኛ አልነበረም። ከዛም እሷን ለመደብደብ ይወስናል። የኤፕስ ሚስትም ነገሩን በጉጉት ትመለከታለች። ነገር ግን ድብደባውን ሰለሞን እንዲያደርገው ያዘዋል። ሰለሞን ግን እሷን መግረፍ ስላልፈለገ እምቢታውን ይገልጻል። በመጨረሻም ኤፕስ ጅራፉን ይዞ ፓትሲንን በጭካኔ ይገርፋታል። የሰለሞንም ልብ በሐዘን ተውጦ ኤፕስ አንድ ቀን ለሰራኸው ስራ እንደምትጠየቅበት እወቅ በማለት ይነግረዋል። በኋላም በእርሻው ላይ ያሉ ሴቶች የፓትሪስን ቁስሎች ማከም ይጀምራሉ። አንድ ቀን ሰለሞን ከባስ ጋር እየሰራ ሳለ ሰለሞን ባስን ከየት እንደመጣ ይጠይቀዋል። ባስም ከካናዳ ሲል ሰለሞን ደግሞ ለካናዳ ፍቅር እንዳለ ይገልጽለታል። ባስም ሰለሞን እንደሌሎቹ እንዳልሆነ በመገንዘብ እሱን የማወቅ ጉጉቱ ይጨምራል። በመጀመሪያ ላይ አመንትቶ የነበረ ቢሆንም ሰለሞን በመጨረሻ ከኒውዮርክ እንደተማረከና ለባርነት እንደተሸጠ ታሪኩን ይነግረዋል። በሰለሞን ታሪክ የተነካው ባስም ሰለሞን ደብዳቤ ለወዳጆቹ ለማድረስ ይስማማል። ምንም እንኳን ትልቅ አደጋ ላይ እንደሚጥለው ቢያውቅም ሰለሞንን ለመርዳት ቁርጠኛ ነበረ። ሳምንታት ያልፋሉ። ከዚህ በኋላ አንድ ቀን ሰለሞን በእርሻው ላይ ሳለ ይጠራል። አንድ የተከበረ ሹምም ወርዶ ቄስን ይጠራውና ሰለሞንም አብሮ ወደዛ ይሄዳል። ሹሙ ሰውዬም አብሮት የነበረው ሌላ ሹመኛ ሰለሞንን ያውቀው እንደሆነ ይጠይቀዋል። ሰውየውም ሰለሞንን ያውቀዋል። ያም ሰውዬ ከሳራቶጋ የመጣ የሰለሞን የቀድሞ ጓደኛ ሚስተር ፓርከር ነበር። ማንነቱም ከተረጋገጠ በኋላ ሹሙ ሰውዬ ሰለሞንን ነፃ እንደሆነ ስላወቀ ኤፕስን እንዲለቀው ይነግረዋል። ኤፕስም ጣልቃ ለመግባት ይሞክራል። ነገር ግን ሰውየው በውሳኔው ጸንቷል። ሰለሞንም በመጨረሻ እንዲሄድ ይፈቀድለትና ነፃ ሰው ይሆናል። ወደ ሰረገላው ሲገባም ፓትሲ ወደ እሱ ትመጣና ለመጨረሻ ጊዜ ይተቃቀፋሉ። ሰለሞንም በመጨረሻ ወደ ቤቱ ሲመለስ ቤተሰቦቹን አይቶ በደስታ ያለቅሳል። ምንም እንኳን ሰለሞን ፍትህ ለመፈለግ ቢሞክርም ለጊዜው ሕጎች ለሱ አልሰሩም። በኋላ ግን ያሳለፈውን አስፈሪነት ለማጋለጥና ለመታገል የባርነት ተቃዋሚ ንቅናቄን ይቀላቀላል። ፊልሙም እዚህ ጋር ያበቃል።